በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የመርሃ ግብራችን ተከታታዮች እንኳን ከዘመነ ቅዱስ ማቴዎስ ወደ ዘመነ ቅዱስ ማርቆስ በሰላምና በጤና ለአዲሱ ዓመት አደረሳችሁ አደረሰን። ይህ ከደብረ ሰላም ቅዱስ እስጢፋኖስ ቤተክርስቲያን ስምዐ ጽድቅ ሰንበት ትምህርት ቤት የቄዳር ሚዲያ የቄዳር ፖድካስት መርሃ ግብራችን ነው። በዛሬው መርሃ ግብራችን ላይ በዘመን አቆጣጠር ጉዳዮች ላይ እንዲያወጉን እዚህ ስቱዲዮ እንግዳ ጋብዘንላችኋል። መምህራችን መምህር ዲያቆን ቴዎድሮስ አበራ ይባላሉ። መምህር አክብረውን እዚህ ስቱዲዮ ድረስ ስለተገኙልን በጣም እናመሰግናለን። በቅድሚያ እንኳን አደረሰዎት።
እንኳን አብሮ አደረሰ።
እንግዲህ ዛሬ ልንገናኝበት ልንነጋገርበት ካለንበትም ወቅት አንጻር ያሰብነው የመረጥነው ርዕሰ ጉዳይ በዘመን አቆጣጠር ጉዳዮች ላይ ነው። አስቀድሞ እንግዲህ አምላካችን እግዚአብሔር በዘመን በጊዜ በቦታ የማይወሰን በሁሉ ምሉ የሆነ ከሁሉ አስቀድሞ እርሱ የነበረ አምላክ ነው እና ዘመንን መቁጠር ዘመንን ማስላት መቼ ተጀመረ? እንዴት ነው የተጀመረበት ምክንያት?
እሺ፣ እግዚአብሔር ይስጥልኝ። እንግዲህ አንተም እንዳልከው መዝሙረኛው ቅዱስ ዳዊት በመዝሙር 101 ላይ አንተሰ አንተ ክመ ወዓመቲከኒ ኢያልቅ፣ አንተስ አንተ ነህ ዓመቶች ከቶ አያልቅም ብሏል። አይቆጠሩም፣ አይሰፈርም፣ ሁሉን እንደ ሞጣይ ትቀያይራቸዋለህ። አንተ ግን አንተ ነህ ብሎታል። እውነት ነው። እግዚአብሔር አምላክ በዘመናት አይቆጠርም። በዚህ ዘመን ነበረ፣ በዚህ ዘመን ይኖራል፣ በዚህ ዘመን አልነበረም፣ እስከዚህ ነው የሚኖረው የሚባል አይደለም። እግዚአብሔር በፍጥረት በዘመን ሊቆጠር የማይችል አምላክ ነው። ቅዱስ ዲዮስቆሮስም በቅዳሴው እምቅድመ ዓለም ወእስከ ለዓለም ሀሎ እግዚአብሔር በትስልስቱ እግዚአብሔር በመለኮቱ እግዚአብሔር በመንግስቱ ነው። እግዚአብሔር ከዓለም በፊት እስከ ዓለም ዳርቻ ድረስ በአንድነቱ በሶስትነቱ ሲሰለስ ሲቀደስ ሲወደስ ኖሯል። የኢትዮጵያም ቤተክርስቲያን የኢትዮጵያም ዘመን አቆጣጠር ይህንን ነው የሚያሳየን። እግዚአብሔር በፍጥረት አይለካም። የኢትዮጵያ የዘመን አቆጣጠር ፍልስፍና ለየት የሚያደርገው አንዱ ይሄ ነው። ዘመን ፍጡር ነው ብላ ማሰቧ ነው። ፍጡር ደግሞ ፈጣሪን አይለካም። ፈጣሪ በፍጡራን አይለካም። ስለዚህ ዘመን ፍጡር ነው፣ የተፈጠረ ነው። ለዓለሙና ለዓለሙ መለኪያ ነው። ከዓለም በፊት አልነበረም። ዓለምም ካለፈ በኋላ ዘመን አይኖርም። ስለዚህ ዘመን የተፈጠረው ዓለሙንና በዓለሙ ያሉትን ነገር እንዲለካ ነው። ስለዚህ ዘመን ፍጡር ነው። ዓለሙ ይለካል። ዓለሙ ሲያልፍ ደግሞ ለዓለሙ መስፈሪያ ይሆናል። ዓለሙ ሲያልፍ ደግሞ ያልፋል፣ ያቆማል ማለት ነው። ለዚህም ነው የኢትዮጵያ ቤተክርስቲያን ዘመን ፍጡር ነው ብላ የምታስተምረው። እንዴት መቁጠር ተጀመረ ሲባል ያው እግዚአብሔር አምላክ አባታችንን አዳም ከአራቱ ባህርያተ ሥጋ ፈጥሮ በነፍስ ሕያው አድርጎ በመንፈስ ቅዱስ አክብሮ በገነት ከአንዲት ዕፀ በለስ በስተቀር ዕፀ በለስን አትብላ ያለ ሌሎቹ ሁሉ እንዲገዛ እንዲለውጥ ሰጥቶታል። አዳምም ይህን ትእዛዝ ጠብቆ 7 ዓመት ከ2 ወር ከ17 ቀን ጠብቋል። ከዚህ በኋላ ግን ምክረ ከይሲ ተሳስቶ ዕፀ በለስን በልቶ ከአምላኩ ተጣልቷል። አዳም እንግዲህ በተሰጠው አእምሮ ተመራምሮ ስበድል የፈረደብኝ አምላክ ማረኝ ብለውስ ይቅር የለኝም ብሎ ሱባኤ ገብቷል። ብዙ ሱባኤያትን ገብቷል። በመጨረሻ ግን እግዚአብሔር አምላክ አዳም በአንተ ልጅ ደም ዓለም አይድንም፣ በእኔ ልጅ ደም ነው ዓለም የሚድነው ብሎ በሐሙስ ዕለት ወመንፈቀ ዕለት እትወለድ እምወለተ ወለትከ ወድእከ ውስተ መርብከ ወትቤዘወከ በመስቀሌ በሞቴ ብሎ ቃል ገብቶለታል። ከ5 ቀን ተኩል በኋላ በልጅ ልጅ ተወልጄ በመስቀል ተሰቅዬ ሞቼ ተቀብሬ አድናለሁ ብሎ ቃል ኪዳን ሰጥቶታል። አዳምም ለልጆቹ ሰጥቷል። ልጆቹ ከዛ ጊዜ ጀምሮ መቁጠርን ጀምረዋል። ኢትዮጵያ ቤተክርስቲያንም ለዛ ነው ከዛን ጊዜ ጀምሮ ፍጥረት ከተፈጠረበት ጀምሮ ጥንት ብላ ጥንት ብላ ትቆጥራለች። በኢትዮጵያ ቤተክርስቲያን ሰባት ጥንታት አሉ። ሶስቱ ዋነኞቹ ጥንታት ጥንተ ዕለት፣ ጥንተ ቀመርና ጥንተ ኦን የምንለው ነው። ጥንተ ዕለት ዕለተ እሑድ ነው። የፍጥረት የመጀመሪያ ቀን ነው ዕለተ እሑድ። የፍጥረት የተፈጠሩበት ጥንተ ዕለት ትለዋለች። ጥንተ ቀመር የምንለው ግብር ግብር መፈጠር ከጀመረ በኋላ በብዛት የተፈጠረው ማክሰኞ ነው። በዚህን ቀን ብዙዎች ስለተፈጠሩ ማክሰኞን የቁጥር መጀመሪያ ትላለች። ረቡዕ ደግሞ ጥንተ ኦን የፀሐይ የብርሃን መጀመሪያ ስለሆነ ፀሐይ፣ ከዋክብትና ጨረቃ የተፈጠሩበትን ቀን ትላለች። ከዛን ጊዜ ጀምሮ አዳም ለልጆቹ ተስፋውን ነግሮ ልጆቹም ተስፋውን ይዘው ግማሾቹ በፀሐይ፣ ግማሾቹ በጨረቃ፣ ግማሾቹ በከዋክብት ዘመን እየቆጠሩ እስከዛሬ ኖሯል። ዓለሙም ሲያልፍ ዘመኑም ያልፋል። ከዛ በኋላ አሁን ብለን የምንኖረው እንጂ ከዓለም ፍጻሜ በኋላ ዘመን የሚቆጠርለት ነገር የለም። ዘመን ፍጡር ነው። ዓለም ሲፈጠር ነበር፣ ዓለም ሲያልፍ ኖረ ብለን ያልፋል ብለን እናስተምራለን።
በጣም ጥሩ። ከዚህ ጋር እንግዲህ አጠቃላይ በክርስትናው ዓለም ዘመን እርሶም እንደነገሩን አስቀድሞ እግዚአብሔር የገባለትን ለአዳም የገባለትን የተስፋ ቃል ኪዳን የዘመኑ ፍጻሜ በደረሰ ጊዜ ብሎ ቅዱስ ጳውሎስ ገላትያ መልእክቱ ላይ እንደሚናገረው የዘመኑ ፍጻሜ የተስፋው ቃል ኪዳን የተሰጠበትን ሲቆጥሩ ቆይተው ከዛ በኋላ ደግሞ ክርስቶስ ከተወለደ በኋላ ይህን ያህል ዘመን አሁን በእኛ አቆጣጠር 2018 ላይ ደርሰናል። ክርስቶስ ከተወለደ ብለን የዘመኑ አቆጣጠር እንዴት የሚለውን ነገር ይሄን ነው ካልን የኢትዮጵያ ደግሞ የራሷ የሆነ ከሌላው ለየት የሚያደርጋት የራሷ የሆነ የዘመን አቆጣጠር፣ የወራት አሰያየም፣ እንደገና ደግሞ ዕለታቱን በራሱ የምትሰይምበት መንገድ አላት እና የዚህስ ምንጩ ለኢትዮጵያ የዘመን አቆጣጠር ምንጯ ምንድን ነው? በተለይም ደግሞ ከነዚህ ከ Gregorian calendar ጋር ከ western ኡ ዓለም ከምዕራባውያን ዓለም ጋር ያለው የ calendar ልዩነት የ7 የ8 ዓመት ልዩነት አለ። የወራት አሰያየሟ፣ የዕለታት አሰያየሟ ከነርሱ ጋር የሳምንቱን ቀናት የምትሰይምበት ይለያያል እና በዚህ ጉዳይ ላይ ምን ይሉናል?
እሺ፣ የኢትዮጵያ ዘመን አቆጣጠር ቅድም እንደተናገርኩት የኢትዮጵያ ዘመን አቆጣጠር ምንጩ ፍጹም መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱስን አብነት አድርጋ ነው የኢትዮጵያ ቤተክርስቲያን ዘመኗን የምትቆጥረው። የታሪክ ክስተትን አላደረገችም። ለምሳሌ የግሪካውያንን ዘመን አቆጣጠር ብናነሳ ቅድመ ልደተ ክርስቶስ 776 ዓመተ ዓለም ነው የሚጀምረው። የዓመታዊ ኦሎምፒክ ውድድራቸውን የጀመሩበት በጥንት ግሪካውያን ጥበብ ውድድር የኦሎምፒክም ነው በጥንት ግሪካውያን የተጀመረ እንደሆነ ሁላችንም እናውቃለን። ያን ውድድር ዓመታዊ ውድድር የጀመሩበትን 776ን ቅድመ ልደተ ክርስቶስ ዘመን መለወጫ አድርገው ይጀምሩታል፣ ወይም ዘመናቸውን ይቆጥሩበታል። ቁጥራቸውን ከዛ ይነሳሉ። ምዕራባውያን ስንመለከት በሮማውያንን ስንመለከት በንጉሳቸው በሮምለስ 753 ቅድመ ልደተ ክርስቶስ ሮም ከተማ የተገነባችበትን ነው ዘመን መለወጫ ብሎ የሚያነሱት ማለት ነው። የኢትዮጵያ ቤተክርስቲያን ግን መጽሐፍ ቅዱሳዊ ነው መነሻ መጽሐፍ ቅዱስ ነው። በተለይ መጽሐፈ ሄኖክንና መጽሐፈ ኩፋሌን በዋነኝነት ትጠቀማለች። ከመጽሐፍ ቅዱስ ክፍል ግን በዋነኝነት መጽሐፍ ቅዱስ ነው። ለዚህ ማስረጃ የሚሆነው ለምሳሌ በሁሉ ዘመን ሙሴ የጻፈው ሕገ ኦሪት ጠፍቶ ነበር። በኢትዮጵያ ግን የሙሴ ኦሪት አለ። የሙሴም የሰባ ሊቃናትም ኦሪት አለ። በመላው ዓለም ጠፍቶ ነበር ኦሪት። እስራኤላውያን ለራሳቸው ክርስቶስ አልተወለደም ሲሉ ዘመንን በርሰው የጻፉት የአይሁድ ኦሪት ነበር በብዙዎቹ ዘንድ የነበረው። እንዲሁ በ20ኛው መቶ ክፍለ ዘመን ከግዕዝ ወደ እንግሊዝኛ እስኪተረጎም ድረስ መጽሐፈ ሄኖክ በብቸኝነት በትምህርት የሚሰጥ የነበረው በኢትዮጵያ ሀገራችን ብቻ ነበር። ኢትዮጵያ ይህንን ይዛ የቆየች ቅድስት ሀገር ኢትዮጵያ ናት። ስለዚህ ለዘመኖቹ አቆጣጠር ምንጩ ፍጹም መጽሐፍ ቅዱሳዊ። ለምሳሌ የኢትዮጵያ ዘመን አቆጣጠር ስንቆጥር ቅድም አንተም እንዳልከው ቅድመ ልደተ ክርስቶስ 5500 ዘመን ነው ብለን እንቆጥራለን። አሁን ያለነው ደግሞ 2010። ይሄ በምስራቃውያንም በምዕራባውያንም የአይነት አቆጣጠር የለም፣ በኢትዮጵያ ብቻ ያለው። የኢትዮጵያ ቤተክርስቲያን የኢትዮጵያ ዘመን አቆጣጠር የራሷ ለመሆኑ ምንጩ ፍጹም መጽሐፍ ቅዱስ ለመሆኑ አስረጅው ይሄ ነው። ይህ ብቻ ሳይሆን ኢትዮጵያ ወራቶቿን እኩል 30 ቀን አድርጋ ነው ከፋፍላ ሄደችው። በምዕራባውያኑ ብንመለከት አንዴ 31፣ አንዴ 30 እንዲሁም 28 የሚሆንበት ጊዜ አለ። በኋላ ላይ በሰፊው እንመጣበታለን። ኢትዮጵያ ግን ሁሌ 30 ነው። በዘፍጥረት መጽሐፍ ላይ የኖህ መርከብ ውስጥ ሲገባ ኖህ በሁለተኛ ወር በ17ኛው ቀን ወደ መርከብ ገባ ይለናል። እንዲሁ ሲወጣ ደግሞ ከ150 ቀን በኋላ በሰባተኛው ወር በ17ኛው ቀን ከመርከብ ወጣ ይለናል። ከሁለተኛ ወር ከ17 እስከ ሰባተኛ ወር 17 ድረስ አምስት ወራቶች አሉ። 150 ቀናት። እነዚህ አምስት ወራት የሚሆኑት 150 ቀንን እኩል ለ30 ማካፈል ስንችለው ነው። ስለዚህ በዛ መሰረት 30 ቀን ይሄ ፍጹም መጽሐፍ ቅዱሳዊ መሆኑን ያስረዳል። ከዛ አልፎ የሮማውያን ለምሳሌ ብንመለከት በመጀመሪያ 10 ወር ብቻ ነበር የነበራቸው ሮማውያን ዘመን አቆጣጠር። እሱም በ304 ቀን ናቸው። በ March ይጀምርና በ December የሚያልቅ ነበር። March ወይም በእኛ መጋቢት በምንለው በ March ጀምሮ በ December የሚያልቅ ነበረ። ስድስቱ 30 30 ቀን ሲሆኑ አራቱ ደግሞ 31 ቀን ነበራቸው። ከዛ በኋላ ግን ቅድመ ልደተ ክርስቶስ በ153 ዓመተ ምህረት የተነሳ ኑማ ፖምፒሊዮስ የሚባል የሮም ንጉስ 153 ቀን ያሉት የጨረቃ አቆጣጠር ሰራ። በዛም ጁሊየን የተባለ ባለ 29 እና February የተባለ ባለ 28 ቀን ጨመረበት እና ያያዘ ያን ይዘው እያለ ግን ልክ ደግሞ አሁንም ቅድመ ልደተ ክርስቶስ በ46 ዓመት በጁሊያስ ቄሳር 365 አንድ አራተኛ ያለው ቀን ሰሩ። ያኛው ትክክል አይደለም በማለት ይሄን ሰርተው ያም ልክ እንደኛ 12 ወራቶች ያሉት ነው። ግን 12 ወራቶች 30 30 ሳይሆኑ ግማሹ ስድስቱ በ31፣ ሰባቱ በ31 ነው። ሰባቱ ባለ አራቱ ባለ 30 አንዱ ደግሞ ባለ 28 ቀን እንዲሆን አድርገው እንደ ራሳቸው ከፋፍለው ይሄም 31 የሰጧቸውን ብንመለከት ለምሳሌ August ን ብንመለከት ለአውግስቶስ ቄሳር የተሰየመ ነው 31 ቀን። ለጁልያስ ቄሳር የተሰየመው July ን ብንመለከት ይሄም 31 ቀን ነው። ለወራቶቹ ስያሜ የሰጡት በራሱ በነገስታቶቻቸውና በጣዖቶቻቸው ናቸው። ስለዚህ የኢትዮጵያ ቤተክርስቲያን ግን ወራቶቿን የሰየመችው ከወቅቱ ጋር የተያያዘ ነው። ለምሳሌ መስከረም መስክ ከረመ፣ ዝናቡ የነበረው ነጎድጓዱ እየጠረገ ሲመጣ ያንን ማሳየ ነው። ለምሳሌ ግንቦትን ብንል ገነባ፣ ከኖህ መርከብ ጋር የተገናኘ ነው። ኖህ መርከቡን የገነባበት፣ እንዲሁም ግንቦት በሀገራችን ፀሐዩ በጣም የሚከርበት የሚያደርቅበት ወቅት ነው። ገበሬው ደግሞ ለእርሻው የሚዘጋጅበት ወቅት ነው። እነዚህ እያለ እያንዳንዷቸው ወሮችን ብናመስል ለምሳሌ ሐምሌ ሐመለ ለመለመ ማለት ነው። ለመለመ ማለት በሐምሌ አረንጓዴ ቅጠሎች ሁሉ አረንጓዴ የሚሆኑት ለምን? ዝናቡ ብዛት የተነሳ ቅጠሎች አረንጓዴ የሚሆኑበት ወቅት ነው። ስለዚህ ያንን ለማጠየቅ ከፍጥረት ጋር ነው እኛ የሰየምነው። ምንጫችን ፍጹም መጽሐፍ ቅዱሳዊ ነው። ቅድም እንዳልኩት ከፍጥረት ጋር የተገናኘ ነው። ዘመን የፍጥረት መለኪያ ነው። ዘመናትን ሊቆጥር ነው። ለምሳሌ የዕለት ስያሜዎቻችን ብናይ እኛ እሁድ ነው የምንለው። እሁድ ማለት አሃደ ከሚለው የግዕዝ አንደኛ ለፍጥረት የመጀመሪያ ቀን ስለሆነ ነው። ሰኑይ ሰኑይ ሁለተኛ ቀን ማለት ነው። ለፍጥረት ሁለተኛ ቀን ስለሆነ ሰሉስ እንላለን ሶስተኛ፣ ሶስት አደረገ ወይም ማግሰኞ፣ በተለምዶ ማክሰኞ እንለዋለን። ማግሰኞ የሰኞ ማግስት ነው። ሰሉስ ሶስተኛ ቀን፣ ረቡዕ አራተኛ ቀን፣ ሐሙስ አምስት፣ ዓርብ ስንል ዓርብ ማለት ገባ፣ ተካተተ፣ ተፈጸመ ማለት ፍጥረት የተፈጸሙበት ዕለት ስለሆነ ያለቀበት የመጨረሻው ፍጥረት አዳም የተፈጠረበት ዕለት ስለሆነ ያንን ከፍጥረት ጋር ለዛ ነው ምንጫችን ፍጹም መጽሐፍ ቅዱሳዊ የራሳችን ነው ብለን የምንከተለው። የእነሱን ግን ለምሳሌ Sunday ብንል Sunday ማለት የፀሐይ ቀን ማለት ነው። ፀሐይ የተፈጠረችው በዕለተ ረቡዕ ነው ይታወቃል። ፀሐይ ግን በዕለተ እሑድ የፀሐይ ቀን እንላለን። ይሄ በፀሐይ ያመልኩ ስለነበረ ነው። Monday moon ም ከፀሐይ ጋር እኩል በጨረቃ ጨረቃ ማለት ነው። Moon ጨረቃ እንግዲህ ዕለተ ረቡዕ ፍጥረት ናት። ከዕለተ ረቡዕ እንደተፈጠረች እነሱ ግን በጨረቃ ያመልኩት። Tuesday ለጣዖቶቻቸው የፍቅር አማልክት ብለው በሚሰይሟቸው የሰየሟቸው ናቸው። እኛ ግን እነዚህ ሁላ ከፍጥረት ጋር የተያዙ ናቸው። ሌላው የእኛ መሆናችን የምናውቀው ወቅቶቻችን ከዚሁ ጋር የተገናኙ ናቸው። ለምሳሌ እኛ ክረምት ስንል ክረምት ወቅት ነው። ከዘመናችን ጋር ክረምቱ ያለ ነው። በጋ ስንል በጋ ነው። ሌሎቹ ግን አሁን በምዕራባውያን calendar የሚጠቀሙትን በአብዛኛዎቹ ብንወስድ ምዕራባውያኑ በጋ ሲሆን እነሱ ጋር በጋ ሆነው ክረምት የሚለው ጎረቤቶቻችን ሩቅ ሳንሄድ ጎረቤት አገሮቻችን ብናስባቸው ከዛ ከወቅቶቻቸው ጋር ከኛ ጋር ወቅታቸው አንድ ሆነው የሚጠቀሙት ዘመን አቆጣጠር ያ ነው። ይሄ ደግሞ የእኛ ለመሆኑ ማስረጃው ለምሳሌ ራሱ አቡሻክር በአንቀጽ 107 ላይ ተናግሮታል። ኢትዮጵያውያን ሰገር ሲያደርጉ ከግብፅ ሰገር ጋር ይመሳሰላል፣ ዘመን መለወጫቸው ከግብፅ ጋር ይመሳሰላል እንጂ ኢትዮጵያውያን የግብፅን ዘመን አቆጣጠር ወስደዋልም አይልም። ለምን? ከቅዱስ ከአቡሻክር በ13ኛው መቶ ክፍለ ዘመን የተነሳው። ከአቡሻክር በፊት ከ600 ዓመት ዘመን በፊት የነበረው ኢትዮጵያዊ ሊቅ ታላቁ ሊቅ ከነ ቅዱስ ቄርሎስ ከነ ቅዱስ አትናቴዎስ ጋር በኩል የሚነሳው ብሉያትን አዲሳትን መጽሐፍተ ሊቃውንት ሊቅ የሆነው ቅዱስ ያሬድ ዘመናትን በወቅታት ከፍሎ ያስተምር ይናገር ነበር። የቅዱስ ያሬድ መጽሐፍቶችን ብናይ ይሄን ያስረዳል። ስለዚህ የኢትዮጵያ ዘመን አቆጣጠር የራሷን የቅዱስ ያሬድ ድርሰቶች በጠቅላላ በኢትዮጵያ ዘመን አቆጣጠር የተከፈሉ ናቸው። ይሄን ስለዚህ የኢትዮጵያ ዘመን አቆጣጠር የራሷ ነው። ምንጯም ፍጹም መጽሐፍ ቅዱሳዊ የታሪክ ክስተትንም አላደረገችም። ለምን ከሌሎቹ ጋር ተለየ ሲባል ይሄ እስከ 532 ያሉ ብናይ ሁሉም አንድ አይነት ናቸው። ለምሳሌ የጉባኤ ኒቅያን ብንሄድ በእኛም 325 ነው፣ በእነሱም 325 እኩል ነው እስከ 532። በ532 ግን በሮም የነበረ አንድ ዱንያቶስ የሚባል መነኩሴ ክርስቶስ አውግስጦስ ቄሳር አዋጅ ያወጀበት ክርስቶስ ተወለደ ከሚባለው 7 ዓመት ይቀድማል ብሎ የሮም የተገነባችው በሚል አስቦ 7 ዓመት ወደዛ እንዲስተካከል 7ና 8 ዓመት ወደዛ እንዲስተካከል አድርገዋል። ዘመን መለወጫቸውንም ከ March ወደ January ሲቀይሩ አይተናል። ለምሳሌ March መሆኑን ዘመን አቆጣጠራቸው ብናይ ለምሳሌ September ማለት ሰባት ሰባተኛ ማለት ነው። ከ March ጀምሮ እስከ September ስንቆጥር September ሰባተኛ ወር ነው። October ስምንተኛ ወር፣ November ዘጠነኛ ወር፣ December 10ኛ ወር። ይሄ ከ March ነበር። በኋላ ግን በአዲሱ በተሾመው በ January አድርጎታል። የቀን ልዩነቱንም ስንመለከት ጎርጎሪዮስ Pope 13ኛው የሮም ፓፓ ጎርጎሪዮስ ነው የቀኖች ልዩነት ያመጣው። እሱም በጁሊየስ ቄሳር ላይ ሰርቶ የተወሰኑ የቀናትና የሰዓታት ልዩነት አለበት። ስለዚህ ምን አደረገ? አሁን 10 ቀን ወደኋላ ቀይተናል ብሎ አሰበና ልክ በ1582 እንደ አውሮፓውያን አቆጣጠር ጥቅምት 4 ቀን ስንነሳ ነገ ጥቅምት 5 መሆኑ ወይም October 5 መሆኑ ቀርቶ October 15 ነው አላቸው። ከዛ ጊዜ ጀምሮ ይሄ አሁን ድረስ ባሉ በቴክኖሎጂያቸው ብንገባ 1582 ብለን ብናይ የምናየው በግልጽ የሚያሳይ ነው። 4 ብሎ 15 October ብናየው 4 ብሎ 15 የሚያሳይ ነው። ስለዚህ በየዘመኑ ኢትዮጵያ ዘመን አቆጣጠር ጥንት የነበረ ትናንትም ስታስተምረው በየዘመኑ ለእድገቷ ብዙ ተጠቅማለች። እነ አቡሻክርን፣ እነ ዘመነ ዲሜጥሮስ፣ እነማንን ተጠቅማለች። እነዚህን ለምትጠቀመው ግን ዘመኗን ለማሳደግ ትምህርቷን ለማሳደግ እንጂ ቀመሯ ጥንት የነበረ ነው፣ በፊት የነበረ ነው። እስካሁን እየተጠቀመችበት ያለው መጽሐፍ ቅዱሳዊ መሰረት ያለው ነው።
በእውነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀገራችን ኢትዮጵያ ይህንን ጠብቃ ያልተበረዘ ያልተቀላቀለ ጣዖት አምልኮ የሌለበት ከወራት ከቀናት አሰያየም ጀምሮ እንደነገሩ በጣም የሚያስደንቅ ሁኔታ አምልኮት ያለበት ስርዓት አምልኮ ያለበት እግዚአብሔርን ማምለክ ያለበት በፍጥረታቱ አሰያየም ወይም ደግሞ ፍጥረታቱ ከተፈጠሩበት ቀን አንጻር መጽሐፍ ቅዱሳዊ የሆነ ምንጭ እንዳላት ነግረውናል። ከዚህ ጋር ተያይዞ በጣም የሚገርመኝ ነገር ለእኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንዱን ዓመት ብቻ ሳይሆን ዓመታቱን በወንጌላውያን ትሰይማቸዋለች። በዚህኛው ዓመት ቅድመን በመግቢያችን ላይ ለዘመነ ማርቆስ ደርሰናል። ዘመነ ማርቆስ፣ ዘመነ ማቴዎስ ትላቸዋለች። ከዛ በተጨማሪ ዓመቱን 365ቱን ቀን በራሱ ደግሞ ከፋፍላ ለአራቱ ወንጌላውያን ታካፍላቸዋለች እና ምን ያህል ወንጌላዊ የሆነች ቤተክርስቲያን ወንጌል የገባት ቤተክርስቲያን መሆኗን ነው የሚያሳየው። ከዚህ ጋር ተያይዞ ግን እንዲያበራሩልኝ የምፈልገው ምንድን ነው፣ ወቅቶቹን አሁን ያለንበት ወቅት በጋ ከሆነ ለአንዱ ወንጌላዊ ትሰጥና ክረምት ሲሆን ለሌላኛው ወንጌላዊ ትሰጣለች እና ይህንን ከመጽሐፍ ቅዱስ ጋር እንዴት አገናዝባው ቤተክርስቲያን ይህንን የተጠቀመችው የሚለውን ቢያብራሩልኝ።
እሺ፣ እውነት ነው። አራት ወቅቶች ቅዱስ ያሬድ ቁጭ አድርጎ ገልጾ በመጽሐፎቹ ያስተማረው ነው። የኢትዮጵያ ቤተክርስቲያን መሰረቷ ቅዱስ ያሬድ ትልቅ ነገሯ ነው እና ቅዱስ ያሬድ እንግዲህ ያው የኢትዮጵያ ቤተክርስቲያን በአራቱ ወቅት ዘመናቶቿን ከፍሎታል። ክረምት፣ መጸው፣ ጸደይና በጋ የምንላቸው ወቅቶች አሉት። እንግዲህ የኢትዮጵያ ቤተክርስቲያንም ይሄንን በወንጌላውያኑ ከፍላ ታስተምራለች። እንዳልኩ ቅድም ዘመናቱን ለምሳሌ ማቴዎስ ስትል በአራቱ ኪሩቤል ትመስላቸዋለች። አራቱ ኪሩቤል ገጸ ሰብ፣ ገጸ እንስሳ፣ ገጸ ንስር፣ ገጸ አንበሳ የሚባሉት ናቸው። እነዚህንም ስትመስል ምክንያታዊ ስላላት ለምሳሌ ማቴዎስን በሰው ብትመስል ማቴዎስ በዘር ስለሚነሳ ነው። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ መጽሐፍ ብሎ ስለሚነሳ ማቴዎስን በሰው መስሏለች። ማርቆስ በአንበሳ፣ ማርቆስ በግብፅ ያሉ ጣዖታትን ያጠፋ ነው። በአንበሳ የተመሰሉት በአህያ በላም ያሉትን የግብፅ ጣዖታት ያጠፋ ነው። የላምና የአህያ ጌታ ደግሞ ማነው? አንበሳ ነው። በአንበሳ ማርቆስን ትመስላለች። ሉቃስ ደግሞ በላህም ትመስለዋለች። በላህም የምትመስለው ለምንድነው? ሉቃስ ከሌሎቹ በተለየ በከብቶች መረት መወለዱን ጽፏልና። ዮሐንስን በንስር ትመስላለች። ንስር ከላይ ሆኖ ታች ድረስ ዓይኑ ጽሩይ ነው፣ ጥርት አድርጎ ያያል። ዮሐንስም ወደ ላይ ወጥቶ ቀዳሚው ቃል ብሎ ይጀምራል። ከዛ ወደ ምድር ወርዶ ደግሞ ቃል ስጋ ሆነ ብሎ ስጋ መዋሃዱን ይነግረናል። በዚህ ነገር ነው። በአራቱም ወቅቶች ደግሞ ቤተክርስቲያን ለአራቱ ወንጌላውያን ትሰጣለች። ለምሳሌ ጸደይ የዘር ወቅት ነው። ያንን የዘር ወቅት ለማቴዎስ ትሰጧለች። ለማቴዎስ የሰጠችው ለምንድን ነው? ማቴዎስ ወንጌሉን ሲጽፍ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ብሎ የክርስቶስን የዘር ሐረግ ይዞ ነው የመጣው። ማቴዎስ ወንጌል ምዕራፍ 1 አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ፣ ያዕቆብም ይሁዳና ወንድሞች፣ ይሁዳም ከትዕማር ፋሬስና ዛራን ወለደ እያለ የክርስቶስን ዘር ሐረግ ይዘረዝራል። ስለዚህ የዘር ወቅት ነው እና ማቴዎስ ዘርን ያደርጋልና የዘር ወቅት ነው ስትል ማቴዎስን በጸደይ በዘር ወቅት ትመስለዋለች። ማርቆስን በክረምት ትመስለዋለች። ማርቆስን በክረምት የምትመስለው ማርቆስ ሲጀምር የጌታችን የመድኃኒታችን ኢየሱስ ክርስቶስ ጥምቀቱን ነው የሚጀምረው። በ30 ዘመኑ በማየ ዮርዳኖስ በእደ ዮሐንስ መጠመቁን ነው የሚጀምረው በጥምቀት። ስለዚህ ከጥምቀት ጋር በጥምቀቱ እንደጀመረ ክረምት ደግሞ የውሃ ወቅት ነው፣ የውሃው የሚሞላ። ስለዚህ በክረምት ማንን ትመስላለች? ማርቆስን ትመስላለች። በመጸው መጸው ደግሞ የነፋስ ወቅት ነው። ነፋሱ የሚበዛበት ንፋስ የሚሆንበት ወቅት ነው። ይሄም ጌታችን መድኃኒታችን ክርስቶስ በነፋስ በቁርና በብርድ ወራት በቤተልሔም ተወለደ ነው የሚለው። ስለዚህ እናቱ የምታለብሰው አጥታ ግርግም አስተኝታ እርግና ላም እስትንፋሳቸውን እስኪገብሩለት ድረስ። ስለዚህ ሉቃስ ደግሞ በቤተልሔም መወለዱን በዛ በብርድ በግርግም መወለዱን ይጽፋልና ሉቃስ ይቅርታ፣ ሉቃስን በምን ትመስለዋለች? በመጸው ትመስለዋለች ማለት ነው። ሌላው ዮሐንስ ነው። ዮሐንስ በበጋ ይመሰላል። በጋ ፀሐዩ አሩሩ ያቃጥላል፣ ደረቅ። ዮሐንስም ደረቅ አዲስ ከሁሉም ለየት ባለ መንገድ በመጀመሪያ ቃል ነበር ብሎ የማይደፈረውን ሚስጥር ገብቶ በመጀመሪያም ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነው እያለ የቃልን የወልደ እግዚአብሔርን እግዚአብሔር መሆኑን በእግዚአብሔር ዘንድ ነበር ስላችሁ ከእግዚአብሔር ጋር ተጠግቶ ባሪያ ከሎሌ ተጠግቶ እንደሚኖር አይደለም። ራሱ ምንድነው? እግዚአብሔር ነው። ያ እግዚአብሔር ያልኳችሁ ቃል ስጋን ተዋሃደ እያለ ያስተምር ስለነበር ዮሐንስ ደረት በበጋ ትመስላችኋለች። በእነዚህ መስላ ቤተክርስቲያናችን ከፋፍላ ዘመናትን ትቆጥራለች፣ ታደርጋለች ማለት ነው። ለዚህ ነው ምንጯ ምጹም መጽሐፍ ቅዱስ ከመጽሐፍ ቅዱስ ጋር ትገናኛለች። ሁሉ ነገር ያላት መጽሐፍ ቅዱስ። ለምን ቤተክርስቲያን የኢትዮጵያ ኦርቶዶክሳዊት ቅድስት ተዋሕዶ ቤተክርስቲያን ወንጌል ነው። መሰረቷም ጉልላቷም መዋቅሯ መጽሐፍ ቅዱስ ነው፣ ወንጌል ነው። ብዙዎች ይህን ስላልተረዱ ነው። በሕግ እንዶ በ365ቱ ቀን ለ1600 ምናምን ጊዜ በሚሆን ወንጌልን ጽፋ ወንጌል እንዲነበብ ስርዓት ሰርታለች። በነግ በሰርክ ወንጌል ጠዋትና ወንጌል እንዲነበብ ይሄ የተሰራው ነው። በሌላው ደግሞ በሌላ ጊዜ ደግሞ የሚነገረው ወንጌል ያለ ነው። መጀመሪያው መጨረሻው ወንጌል ነው፣ ጌታችን መድኃኒታችን ኢየሱስ ክርስቶስ።
በጣም ግሩም የሆነ ገለጻ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን liturgical calendar ዋ የስርዓት አምልኮ መጽሐፈ ግጻዌ አላት። በዚያ ላይም እንግዲህ ቤተክርስቲያን ለየወቅታቱ ዘመን ደግሞ ከዚህም ላይ ደግሞ ከፋፍላ ለእያንዳንዱ ጊዜ የክርስቶስን ሰው መሆን በዚህ ምድር መመላለስ ያደረጋቸውን ተአምራት ገቢረ ተአምራቱን ሁሉ ያሳለፋቸውን ያስተማረባቸውን ትምህርቶች ሁሉ አስባ ለእያንዳንዱ ሳምንታት ደግሞ ልዩ የሆነ የስርዓት አምልኮ ሂደትን የምታሳትፍ ምዕመናኗን በዛ መልኩ የምታገለግል ቤተክርስቲያን ናት። ከዚህ ጋር ተያይዞ 30 30 ቀናት ናቸው። ከዚህ ከኖህም ወደ መርከብ ከገባበት ከወጣበት መጽሐፍ ቅዱስ ላይ ሙሴ አባታችንም ከነገረን አንጻር 30 30 ቀናት ናቸው። ምንድነው ኢትዮጵያ the 30 months of sunshine የምትባል ሀገር ናት። 13 ወር ጸጋ ያለባት ሀገር እና 12ቱ ወራቶቿ 30 30 ቀን የሆኑና 13ኛ ወር ላይ ወርሃ ጳጉሜ ላይ ስንመጣ ግን 5 ወይም 6 ቀናት ይኖሯታል። እንደውም እንደሰማሁት በብዙ ዓመት አንድ ጊዜ ይጠቅሱልናል፣ 7 ቀን ደግሞ የምትሆንበት ጊዜ አለ እና የዚህ አቆጣጠሩ ምንጩ 5 ቀን 6 ቀን የምትሆንበት በ4 ዓመት አንዴ እነዚህንም ነገሮች ቢገልጹልን።
እሺ፣ እግዚአብሔር ይስጥልኝ። ምንድነው የኢትዮጵያ ሊቃውንት በዘመን ላይ በጣም ተራቀዋል። ዘመንን በጣም ቆጥረዋል። የሚቆጥሩት ለምሳሌ በዋነኝነት ብንጠቀም ሌሊቱ ቀኑን በመዓልቱን በፀሐይ አቆጣጠር ሲጠቀሙ፣ ሌሊቱን ግን በጨረቃ አቆጣጠር ይጠቀማሉ። በጣም ተራቀውበታል። በዘመን ላይ ረቀቅ ብሏል። አንዲት micro second ምንለው አንዲት ሳልሲት ጠብ አትልም በኢትዮጵያ ዘመን አቆጣጠር ላይ ማለት ነው። ለምንድን ነው ጳጉሜ እንደዚያ ሆነች ሲል ጳጉሜ ማለት በራሱ በግሪኩ ኢጳግሜን ይላታል። ተውሳክ ተጨማሪ ማለት ነው። ተጨማሪ ተረፈ ዘመን ማለት እየተረፈ እየተረፈ የተረፈው ዘመን የተረፉት እነዚህ የዘመን ሽርፍራፊዎች ተደምረው የሚመጡባት ናት ጳጉሜ። በጣም ኢትዮጵያውያን ሊቃውንት በዚህ ላይ በጣም ተራቀውበታል። ለምሳሌ ይሄን ብናይ ፀሐይና ጨረቃ በዕለት ውስጥ ብርሃናቸው ፍጥነት በሚሄዱበት በሚዞሩበት ፀሐይ ከጨረቃ በአንድ ኪክሮስ በ52 ካልኢት በ31 ሳልሲት ትቀድማለች። ያ ልዩነት ነው። ለምሳሌ ይሄ ማለት ነው ፀሐይ ጨረቃ አንድ ዓመት ለመፈጸም 354 ቀን ነው የሚፈጅባት። ፀሐይ ደግሞ 365 ቀን ነው። እነዚህ አሁን ቅድም ያልኩ በአንድ ቀን ውስጥ ያለው ልዩነት ተፈጥረው ሕጸጽንና ጳጉሜን ያመጣሉ። ስድስት ሕጸጽንና ጳጉሜን ያመጣሉ። ስድስት ሕጸጽ አለ። ቅድም ምንድነው በኢትዮጵያ ዘመን አቆጣጠር በፀሐይ ሁል ጊዜ 30 ቀን፣ በጨረቃ ግን አንድ ጊዜ 29 ነው፣ አንድ ጊዜ 30። ለምን ፀሐይ ጨረቃ ብርሃኗን የምታገኘው ከፀሐይ ነው። በሁለት ወር አንዴ ትወለዳለች፣ ትጠፋና ትመጣለች። ያቺ አንድ ቀን ትፈጠራለች። ያችን ደምረው አባቶቻችን ጳጉሜና ስድስት ሕጸጽን ያመጣሉ። ይህም ቅድም እንዳልኩ ነው። አንድ ኪክሮስ ከ52 ካልኢት ከ31 ሳልሲት አለ። እነዚህ ሁሉ ይቆጠራሉ። እነዚህ ሁሉ አይወድቁም። ለምሳሌ 60 ሳልሲት አንድ ኬክሮስ ነው፣ አንድ ካልኢት ነው። 60 ሳልሲት አንድ ካልኢት ነው። 60 ካልኢት ደግሞ አንድ ኬክሮስ ነው። 60 ኬክሮስ ደግሞ አንድ ዕለት ነው። 24 ሰዓት ወይም አንድ ዕለት ይሆናል ማለት ነው። ይህን ስታየው ለምሳሌ በየዕለቱ አንዳንድ ኬክሮስ አለ። አንዳንድ ኬክሮስ አለ ስንል በ30 ቀን ስንት ኬክሮስ አለ? 30 ኬክሮስ አለን ማለት ነው።
30 ኬክሮስ በ60 ቀን 60 ኬክሮስ ይሆናል ማለት። ስለዚህ አንድ ዕለት በየሁለት ወሩ በፀሐይና በጨረቃ መካከል ምን አለ? አንድ ዕለት ሕጸጽ አለ ማለት ነው። ይሄ ስድስት ሕጸጽ የምንለው በ12 ወር ስድስት ስንት ይመጣል? በ12 ወር ኬክሮሶችን ስንቆጥራቸው ስድስት ዕለታት ይመጣል። የ12ቱን ወር ማለት ነው። በየሁለት ወሩ 60 አለ ማለት ነው። በየሁለት ወሩ 60 ካለ በ12 ወር ወደ ስድስት ዕለታት ይመጣሉ። ስለዚህ እነዛ ስድስት ዕለታት ስድስት ሕጸጽ የምንለው በሁለቱ መካከል የመጡ ነው። እሱ ብቻ ሳይሆን ካልኢቶችን ደግሞ ስንደምራቸው ስናበዛቸው በቀን ስንት አለ? 52 ካልኢት አለ ብለናል። ሁለቱን ትተን 50ውን ብቻ እንኳን ብንወስደው፣ ሁለቱን በኋላ ላይ እንመጣበታለን። 50ውን ካልኢት ብንወስደው 50ውን በ30 ብናበዛው፣ በወር ብናበዛው 1150 ካልኢት አለ። 50ውን ካልኢት ወደ ኬክሮስ 60 ብንቀይረው በወር ውስጥ 30 ኬክሮስ እናገኛለን ማለት ነው። በወር ውስጥ ምን እናገኛለን? 25 ኬክሮስ በወር እናገኛለን። 25 ይመጣል። 1150 ለ60 ብናካፍለው 25 ኬክሮስ ይመጣል ማለት ነው። እነዚህን 25ቱን በ12 ወር፣ በ12 ወር አለ የሚሆኑት፣ ወደ 12 ወር ብናበዛቸው 300 ኬክሮስ ይገኛሉ ማለት ነው። እነዛ ወደ ዕለት ስንቀይራቸው ስንት ይሆናሉ ማለት ነው? አምስት ዕለታት በ60 አይደል አንድ ኬክሮስ፣ 60 ኬክሮስ አለ አንድ ዕለት። ስለዚህ እነዚህ ምን ይሆናሉ? አምስቱ ጳጉሜ የምንላቸው እነዚህ ናቸው። አምስቱ ጳጉሜ የምንላቸው እነዚህ ናቸው። እነዚህ ብቻ ሳይሆኑ አምስቱ ጳጉሜ ሁለቱ ደግሞ ምን አሉ? ኬክሮሶች አሉ። ሁለቱን ኬክሮሶች በየቀኑ ሁለት ሁለት ኬክሮሶች ይቀሩናል። በ30 ቀን ብናበዛቸው ስንት ይሆናሉ? 60 ኬክሮስ አለ። 60 ኬክሮስ ማለት አንድ 60 ካልኢት ማለት አንድ ኬክሮስ ነው። አንድ ኬክሮስ 12 ኬክሮስ አለን ማለት ነው በዓመት ውስጥ ያቺ ሁለቷ ስትጨመር ማለት ነው። የቀረችው ደግሞ ምን አለችን? 31 ሳልሲት አለችን ማለት ነው። 31ዷን ሳልሲት ደግሞ አንዷን ትተን 30ውን ብቻ ብንወስድ 30 በወሩ 900 ሳልሲት አለን። 900ን ሳልሲት በዓመት ብናበዛው 10,080 ሳልሲት ይኖረናል። ያንን ወደ ኬክሮስ ስንቀይረው ሶስት ኬክሮስ ይኖረናል ማለት ነው። ወደ ካልኢት ቀይረን ከዛ ወደ ኬክሮስ ስናመጣው ሶስት ኬክሮስ ይኖረናል። እዛ ጋር 12 ኬክሮስ አለ፣ እዚህ ጋር ሶስት ኬክሮስ እንደምረው 15 ኬክሮስ መጣ ማለት ነው። ስለዚህ የእኛ ዘመናችን ምንድን ነው? 365 ቀን አንድ አራተኛ ወይንም ከ15 ኬክሮስ የምንለው ነው። በማቴዎስ 15፣ በማርቆስ 15፣ በሉቃስ 15፣ በዮሐንስ 15። እነዚህን ኬክሮሶች ደምረን ደግሞ በ4 ዓመት አንዴ ስንት እናመጣዋለን? 60 ኬክሮስ ይመጣሉ። አንድ ዕለት ጳጉሜ 6 መጣች ብለን እንናገራለን። ያ ብቻ ሳይሆን በየየዕለቱ ደግሞ ምን አለች? አንዳንድ ሳልሲት አለች። አንዳንድ ሳልሲት በወር 30 ሳልሲት ናት። ያቺ 30 ሳልሲት የዓመት 360 ሳልሲት ነው። 360 ሳልሲት በዓመት ማለት ስድስት ካልኢት ማለት ነው አይደለ? ስድስት ካልኢት ማለት ነው። በ10 ዓመት ስድስት ካልኢት 10 ጊዜ ብናበዛው ስንት ነው? በ10 ዓመት ውስጥ አንድ ኬክሮስ ይመጣል። ስድስቱ ካልኢት ማለት ነው። 60 ካልኢት ይሆናል። አንድ ኬክሮስ ይመጣል። በ600 ዓመት 60 ኬክሮስ ይመጣል ማለት ነው። በ600 ዓመት 60 ኬክሮስ አንድ ጊዜ ምን ትሆናለች? ጳጉሜ 7 ትሆናለች ማለት ነው። በዚህም አቅል የሚባል ኮከብ ፀሐይን ይሸፍናታል። ቀኑም ጨረቃው ማታው ምን ሆኖ ይሆናል? ጨለማ ሆኖ ይሆናል ማለት ነው። እስከዚህ ድረስ ነው የኢትዮጵያ ዘመን አቆጣጠር የምታመጣው። ጳጉሜን እንዲህ ሰርታ ያመጣችው ምንም አይደለም። በየትኛውም በእኛ ሰርተን አምጥተን ለብቻው ትራፊ ናት ብለን ተጨማሪ ተውሳክ ናት ብለን ለብቻው አልተናት። በዚህም ብዙ ሃይማኖታዊ ክንውኖች ይደረጋሉ። ለምሳሌ ዮዲት የምትባል በኦሪት የነበረች ነብይት ዮዲት በዚህ ወቅት ጾመ ዮዲት ይባላል። ጳጉሜን ዮዲት ትልቅ ጾማ ጾማ በረከት ታግኝታለች። በቤተክርስቲያናችንም የወቅት የፍቃድ ጾም ይባላል። እንዲሁም የጌታ ዕለተ ምጽአቱ የሚነገርበት ወቅትም ነው። ዘመነ ምጽአቱ በዚህ ወቅት የጌታ ምጽአቱ የሚነገርበት ወቅት ነው። ምጽአቱ መምጣቱን በሰፊው የሚነገርበት ነው። በጾም በሱባኤ በምጽዋት ወቅት ትባላለች። ያለው ለሌለው ለምን ለአዲሱ ዓመት መሸጋገሪያ ናት ነው። ወደ አዲሱ ዓመት መድረጊያ ናትና ሁላችንም የንስሐ በፍቃድ አዲሱን ዓመት በንስሐ ባለፈውን አሮጌውን እርሾን አስወግደን አዲስ እርሾ እንድንቀላቀል የምታደርግ ወር ናትና ጳጉሜ ዝም ብላ እንዲህ የደረሰች አይደለች። ዛሬ ከመሬት ተነስተን ጳጉሜ ምንድናት የምንላት ወርም አይደለች። ሰዎች ብዙ ጊዜ የዘመን አቆጣጠራችንን ካለማወቃቸው ለእኛም ከሚሰጡት ግምት ለኢትዮጵያ ከሚያስቀምጡት አንጻር እንጂ ጳጉሜ በወር አልተሰራችም እንጂ እኮ በፈረንጆቹን ካላንደር አለች።
ፈረንጆቹ 7 31 ወር አለ። በዚህ ኢትዮጵያ በደንብ እንዲረዱ የምንከፍለው በጳጉሜ ደሞዝ የሚያገኝ የቀን ሰራተኛ ብቻ ነው። በፈረንጆቹም በምዕራባውያኑ በጎርጎሮስም አቆጣጠር በኢትዮጵያም አቆጣጠር ደሞዝ የለም። በፈረንጆቹ በጎርጎሮሳውያን አቆጣጠር 30 ቀን ነው ደሞዝ የሚከፈለው። 7 31 ቀኖች ግን አሉ። 7 31 ቀኖች አሉ ማለት አንድ 28 ቀን አላቸው። አራት ደግሞ 30 አለ። ሰባት ትርፍ እስከ ወስደዋል። ከዛ ሁለት አምጥተው አምስትን ጳጉሜ ለእያንዳንዱ ሰጥቶ፣ እኛ ግን ዘመን የፍጥረት መለኪያ ነው። ፍጡር ነው፣ ኃላፊ ነው፣ የሚያልፍ ነው። ስለዚህ ፍጥረት ነው የሚለካበት። እንዲህ ቀምረን እንዲያዘጋጅ ነው። ጳጉሜን 13ኛ ወር ተጨማሪ ጳጉሜን ተጨማሪ ወር ተጨማሪ እግዚአብሔር አምላክ እንግዲህ በእድሜያችን ላይ ንስሐ ጨምሮልናልና ዘመንን ጨምሮ እንዲሰጠን ለቀጣዩ የምናስብበት ትልቅ የጾም የበረከት ወቅት ናት ጳጉሜ ማለት ነው።
በጣም ጥሩ ቆንጆ ማብራሪያ ነው። ከዛው ጋርም እንግዲህ አያይዘው አንዳንዶች ለጳጉሜ ሲባል ያው እንግዲህ ምን ያለበት አይደለም የሚባሉ ከሌላ ነገር ጋር አያይዘው ካልተገባ ነገር ጋርም ጠቅሰው ምናምን ይላሉ። ግን ያ በቤተክርስቲያናችን የስርዓት አምልኮ መሰረት ደግሞ እንደውም በይበልጥ የሚመለከተው የጌታችንን ዳግም ምጽአት፣ ጌታችን ዳግመኛ ይመጣል ለፍርድ ይቀመጣል የሚለውን የዳግም ምጽአትን ነገር በብዛት የሚነገርበት፣ ሰዎች አዲሱን ዓመት ክርስቶስን በማሰብ አዲስ ዓመት የጨመረላቸውን ጌታ በማሰብ የፈቃድ ጾም እየጾሙ አምላካቸው እግዚአብሔርን እያመሰገኑ የሚቀበሉበትን ስርዓት ቤተክርስቲያናችንን ሰርታልናለች። በእውነት ይችን ቤተክርስቲያን የሰጠን አምላክ የተመሰገነ ይሁን። እርስዎም ይህንን ማብራሪያ እዚህ ተገኝተው ስለሰጡን በእግዚአብሔር ስም እናመሰግናለን። የተከበራችሁ የመርሃ ግብራችን ተከታታዮች ለዛሬ ይዘንላችሁ የቀረብነው መርሃ ግብርን ይመስል ነበር። እስከ መርሃ ግብራችን ፍጻሜ አብራችሁን ስለነበራችሁ እያመሰገንን ይህንን መርሃ ግብር ከቀረጻ ጀምሮ ይህንን የመሰለ ስቱዲዮ ከነ ባለሙያዎቹ ከነ ሙሉ ማቴሪያሉ አዘጋጅቶ ስፖንሰር ላደረገን ለኤዲ ፒክቸርስ ባለቤት ለአቶ አዶንያስ መንግስቱ እግዚአብሔር አምላክ ይስጥልን። በቀጣይ መርሃ ግብር እስከምንገናኝ ድረስ ቸር ቆዩ። መልካም አዲስ ዓመት፣ መልካም በዓል ይሁንላችሁ።